የተብለጨለጨ የፋሲልን ግንብ የሚያይ የለም።
አንተ እዚህ ከአምስቱ የስሜት ህዋሳቶች ሁለቱን ጥቀስ ብትባል እንኳን ማትናገር ሰው።
አቀፉ የቱሪዝም ወይም ደግሞ የቅርስ ዩኒስኮ የፋሲልን ግንብ ከቅርስነት ያወጣዋል።
ደመቀች ወረዳ መጥተህ እንዴት ፋሲልን እንደዚህ ሆነ ብለህ፣ እዛው ፋሲል እዛው ተወልዶ ያደገ ልጅ እያለ እንዴት ከባለቤቱ በላይ ትጮኻለህ?
የፋሲል ግንብ የአረብ ሀብታም ቤት መስሎ መብራት ስለበራለት በእውነት ጎንደር ደመቀች። እናትዋ ጎንደር ሰገጤ።
አንዳንዱ ሳይ ነው። አንዳንዱ በቃ አጀንዳ ስለተገኘ ነው። በቃ ትር ይላል። በቃ በጩቤ የተቀደደ አፉን ይዛል። ማክሰኞ የተከፈተ አፉን ይዞ ይመጣል። ጥር እያለ ይናገራል። እንደዛ አይደለም። መጀመሪያ ባለሙያዎች ምን አሉ?
የጎንደርን ፋሲል የፋሲልን ግንብ የሼክ የኑራ ሁሴን ሐውልት መስጊድ አስመስሎ በኖራ ለብዶ አሁን ቱሪስት እንኳን አይመጣም ጎንደር። አሁን ቱሪስት ጎንደር አይመጣም
የሚል ሙያዊ ጥያቄ ያነሳል። ሁለተኛ ኖራው ዝም ብሎ ነው የተቀባው? ኖራው ዝም ብሎ አይደለም የተቀባው። ኖራው ሲሰራ ከዚህ በፊት የነበሩ አባቶቻችን ሲሰሩት ኖራውን ለአመታት መሬት ውስጥ ቀብረውታል። አሁንም እነ ፋሲል ኖራውን ቀብረውት I think, I don't know፣ ለ2 ዓመት ነው ለ1 ዓመት ቀብረውት ነው። ፋሲል በተሰራበት ንጥረ ነገር ለመስራት ወይም ደግሞ በተጠቀሙበት ንጥረ ነገር ነው ኖራውን የቀቡትና በዛ ደረጃ ተጨንቀው በጣም አስበውበት አውጥተው አውርደው እንደሰሩ ነው የተናገሩትና ስለዚህ ይሄን ከዛ ብታስገቡ፣ ከምንም ነገር በላይ ግን የሙያው ሰው ሙያ ውስጥ ያሉ ሰዎች ሲናገሩ ብታደምጧቸው፣ የሙያው ሰዎች ምን ይላሉ? የሙያው ባለቤቶች ምን ይላሉ?
ቱሪስቱ ጎንደር የሚመጣው ጥንታዊ ይዘቱን፣ ግርማ ሞገሱን፣ በእርጅና ውስጥ ያለውን ውበት፣ በእርጅና ውስጥ ያለውን ድምቀት እንጂ ዳሪ የተብለጨለጨ የፋሲልን ግንብ የሚያይ የለም።
አንተ እዚህ ከአምስቱ የስሜት ህዋሳቶች ሁለቱን ጥቀስ ብትባል እንኳን ማትናገር ሰውዬ እንደው ደርሶ እንደዚያ የኪነ ህንፃዎችን analysis መስጠት እንደው አይከብድም? እስኪ ስማ፣ የሙያው ባለቤቶች ካሉ ይናገሩ፣ እናንተም ጠይቁ። እንደው ዝም ብሎ በቃ አፉ በጩቤ የተቀደደ ሁሉ ሲናገር ዝም ብለህ ከመስማት ባለሙያ ነህ ወይ? ስለ ኪነ ህንፃ ምን የምታውቀው ነገር አለ? ቁም ነገር ጠይቅ እስኪ። የጎንደር ልጆች ካላችሁ ምን ተሰማችሁ?
እንደውም የዓለም አቀፉ የቱሪዝም ወይም ደግሞ የቅርስ ዩኒስኮ የፋሲልን ግንብ ከቅርስነት ያወጣዋል።
ደመቀች ወረዳ መጥተህ እንዴት ፋሲልን እንደዚህ ሆነ ብለህ፣ እዛው ፋሲል እዛው ተወልዶ ያደገ ልጅ እያለ እንዴት ከባለቤቱ በላይ ትጮኻለህ? ኧረ መጀመሪያ መጎብኘት ይቀላል። ሄደህ ጎብኝተሃል ወይ? አይተሃል ወይ? አንድም ቀን እኮ አላዩም አብዛኞቹ። ቁም ነገር። እሺ፣ ሌላ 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 ገለልተኛ የሆነ ሰው በሙያው አስገባና ጠይቅ። ያ እንደዛ አደርጋለሁ፣ ችግር የለውም።
ይሄን ኦሮሞቹ የፈለጉት፣ አብይ አህመድ የፈለገው ይሄን ነው። ጠብቅ፣ አሁን ቤተ ጊዮርጊስን ጠብቅ፣ ቤተ መድኃኔዓለምን ነጭ ኖራ ቀብተው መብራት
ያ የሀገር ሀብት ነው። እሱማ understand። አሁን the moment ዩኔስኮ ሲመዘገብ የሀገር ብቻ አይደለም፣ የዓለም ሀብት ነው። ግን ለማስረዳቱ እዛው አካባቢ ተወልዶ ያደጉ ልጆች አይቀርቡም። ለምሳሌ አሁን ዲላ አካባቢ ሄደህ ቱቱፈላ የሚባል ትክል ድንጋይ አለ። ስለ ቱቱፍላ ትክል ድንጋይ አንድ መቀሌ ያለ ወይም ደግሞ አንድ ባህር ዳር ያለ ወይም አንድ ጎንደር ያለ ልጅ ላያውቅ ይችላል ሄዶ ካላየው። እዛ አካባቢ ቱቱፈላ ድንጋይ ያለበት፣ ትክል ድንጋይ ያለበት፣ ጥያ ትክል ድንጋይ ያለበት ልጅ ግን ሲነግርህ ትረዳለህ። አሁን የ proximity ጉዳይ እኮ ነው። አንተ ፋሲልን ምን ያህል ታውቁታላችሁ ነው፣ ሄዳችኋል ወይ ነው።
አይ አማራ አያሌው መንበር ጎንደር አበራች አለ። እንግዲህ ፋራ ስለሆነ፣ ሰገጤ ፋራ ስለሆነ አዲስ አበባን አያውቃትም እኮ አያሌው መንበር። ብአዴን በቃ ከባህር ዳር ቦሌ ላከው፣ ከቦሌ በ connection ቀጥታ ወደ አሜሪካ መጣ እና አሁን የፋሲል ግንብ የአረብ ሀብታም ቤት መስሎ መብራት ስለበራለት በእውነት ጎንደር ደመቀች። እናትዋ ጎንደር ሰገጤ።
አንዳንዱ ሳይ ነው። አንዳንዱ በቃ አጀንዳ ስለተገኘ ነው። በቃ ትር ይላል። በቃ በጩቤ የተቀደደ አፉን ይዛል። ማክሰኞ የተከፈተ አፉን ይዞ ይመጣል። ጥር እያለ ይናገራል። እንደዛ አይደለም። መጀመሪያ ባለሙያዎች ምን አሉ?
ከዛ አካባቢ ልጆች ምን አሉ እንጂ በተረፈማ የዓለም ሀብት ነው እኮ፣ ምንም ጥያቄ የለውም። እሺ ሌላ ጥያቄ፣ ሌላ ሐዋሳን አንተ ስታስረዳ ማለት እኔ ሐዋሳ ልጅ አይደለሁም። እኔ በተደጋጋሚ ነግሬያቸዋለሁ። ሐዋሳ የሚለው ከከተማው ጋር ስለተገናኘባችሁ እንጂ እኔ የሐዋሳ ልጅ አይደለሁም። ሐዋሳን ግን አውቃታለሁ። ሐዋሳን አውቃታለሁ እንጂ እኔ የሐዋሳ ልጅ አይደለሁም። ሐዋሳ ምንድን ነው የሚለው ካላችሁኝ እሱን ወደፊት ነግራችኋለሁ ሚስጥሩን። እሺ ሌላ ጥያቄ አለ? ግን ሐዋሳን አውቃታለሁ፣ እንደ ከተማ አውቃታለሁ። ግን እኔ የሐዋሳ ልጅ አይደለሁም። ሞጣ እየረገጠ ነው የምትሉ ሺሻውን ጨረሰ። ሞጣ እያጨሳሉ እንዴ እኔ በቃ ጥርሴ የነቀልኩበት ነው ምናምን አለ። ሺሻ መጣለት። አንዴ ሳባሉ ምናምን አላሉ። በጆሮ ሁሉ ነው ያለቀሰው አሉ። በስካርፍ ተደብቆ ሺሻ አጨሰ። እንዲህ እያለ አጨሰ ማለት ነው። እሺ ሌላ ጥያቄ። እስኪ ብሔርተኞች አንድ የቤት ስራ ልስጣችሁ። እንደው ቀኑን ሙሉ ስለ ብሔር የምታወሩትን ያህል እስቲ ተሰብሰቡና አንድ app ፍጠሩ። አሁን ከመሃላችሁ IT የተመረቁ ኮድ የሚያደርጉ ኮምፒውተር programmer ኦች ይኖራሉ። እስኪ ፈንድ አድርጓቸውና እስኪ አንድ የኦሮሞ ብሔር ተወላጆች ሰብሰብ ብላችሁ የሆነ app ፍጠሩ። የአማራ ብሔር ተወላጆች ሰብሰብ በሉና የአማራ ልጆችን ደግፏቸውና የሆነ app ፍጠሩ። የትግራይ እንደዛ አያደርጉም። ግደሏቸው። አሁን አንድ የአማራ ልጅ የሆነ app ፈጥሮ እንደው በቃ እንደው ኢንተርኔት ላይ እንደው ላስኪደው እስኪ እንደው just launch ላድርገው እስኪ የሆነ ገንዘብ ሰብስቡኝ እርዱኝ ምናምን የሚሰማ የለም አላችሁ። እስኪ ብሔርተኞች እንደው የሆነ ነገር ፍጠሩ እስኪ። አያደርጉም። እሺ ጊዜ የሆነ ነገር ይጀመር። የኦሮሞ ብሔርተኞች ተሰብስበው ይሄን app ፈጠሩ። ከዛ የአማራ ብሔርተኞች ይሄን ያዩና በፉክክር የእነሱን የሚያስንቅ የሆነ app ፈጠሩ። ከዛ የትግራዮቹ ደግሞ እንዴ ይሉና የኦሮሞዎችና የአማራዎችን አይተው የሆነ app ፈጠሩ። ከዛ የስልጤዎቹ ሞተናላ ብለው ተሰብስበው የሆነ ነገር ፈጠሩ። መች ነው ይሄን የምታሳዩ? ጠዋት ሲነጋ አዳዲስ ነገር ነው የምታመጡት። ጠዋት ሲመጣ አዳዲስ ተንኮል ነው የምታመጡት። እስኪ አሁን ደግሞ በቴክኖሎጂ ደግሞ ተፎካከሩ። ችሁበት ማህበረሰብ ለምሳሌ የኦሮሞ ብሔርተኞች በጣም በቃ ለወጣችሁበት ማህበረሰብ ካለ እናንተ የለም አይደል? እስኪ ከሀገር ውጭ ያላችሁ ገንዘብ አዋጡና የኦሮሞ ገበሬ በበሬ ከማረስ mechanized ወደሆነ እርሻ እንዲገባ ትራክተር ላኩላቸው። ጎን ለጎን ትግሉ የትም አይደርስም፣ ችግር የለውም። ትግሉ እንዳለ ሆኖ እስኪ ትራክተር ላኩላቸው። የአማራ ብሔርተኞች እስኪ ሰብሰብ በሉና ገበሬዎች አንገታቸውን ደፍተው ሲያለቅሱ አይታችኋል። እስኪ የአማራ በውጭ ሀገር የሚኖሩ የአማራ ዲያስፖራዎች የላኩት ትራክተር ነው ብለን እኔም ዜናውን ልጻፈው። እስኪ ላኩላቸው። የትግራይ እስኪ ጠበንጃ ከዘመነ ኦሪት ጀምሮ ስለ ጠበንጃ ነው ስታዋጣ የነበረው አይደል? እስኪ ትራክተር ግዛላቸው ለና አቦይና ለና አደይ። ቢያንስ የወጣችሁበት ማህበረሰብ ሰዎች እየበሉ ይታገሉ፣ ወዛም ሆኖ ይታገሉ። አሁን እኮ የምታያቸው ታጣቂዎች የራሳቸው እኮ በጣም መጻጉ ሰውነት ነው ያላቸው። ገበሬዎቻችንን አይታችኋል። አይ ብትገሏቸው ይሄን አድርጉ። አያችሁ፣ ብሔርተኛ ቁጥር አንድ የብሔርተኛ ክፋቱ ለወጣበት ማህበረሰብ የመጀመሪያው ጠላት እሱ መሆኑ ነው። ብሔርተኛ እንደሱ ለወጣበት ማህበረሰብ የመጀመሪያው ክፋትና ተንኮለኛ የለም። በወጡበት ማህበረሰብ ስም እየነገዱ በጣም fancy life የሚኖሩ የሉም ወይ? መስማት ማይፈልጉት ነገር በታሪክ ብሔርተኛ መስማት ማይፈልገው ነገር ይሄ ነው። ይሄን ወሬ አይሰማም፣ መስማት አይፈልጉም። ስድብ ምናምን አለ ምናምን በለው እስኪ፣ ጥላቻ አለብህ ለማለት በለው እስኪ። እኔ አንድ ጠይቀውኛል የሆነ ቦታ ላይ ለእኛማ ጥላቻ አለብህ ለማለት ግን የእነሱን ያህል የሚሽቀዳደም የለም። ለመሰዳደብ እንደ የእነሱን ያህል የሚሽቀዳደም የለም። አሁን ይሄን ስናገር አብዛኞቹ ተደብቀው የተሸማቀቁ እንደሆነ አውቃለሁ።
ስለዚህ አብዛኞቻችሁ ከሀገር ውጭ ያላችሁ ዲያስፖራዎች፣ አብዛኞቻችሁ ነው እያልኩ ያለሁት፣ ሁሉንም እያልኩ አይደለም። ለወጡበት ማህበረሰብ የሚንሰፈሰፉ አሉ። የወጡበት ማህበረሰብ ከገባበት ችግር የሚወጣበትን መንገድ እለት እለት የሚያስቡ አሉ። አብዛኞቹ ግን አብዛኞቹ የብሔርተኞችን ያህል ተንኮለኛ የለም። የብሔር ፖለቲካ የሚያራምዱትን ያህል በጣም Shylock የለም። እውነት ለመናገር ያ እኮ ነው end goal ኣቸው። ምንድን ነው end goal ኣቸው? እኮ በቃ እኔ ባለሁበት አካባቢ እንዳትመጣ፣ አንተም በክልልህ እኔም በክልሌ እኮ ነው። ፈታታቸው እኮ ስታደምጡት እኮ ያ ነው አይደለም እንዴ? ፈታታቸው እኮ ስታደምጡት እኮ የጥላቻ ነው። እሱ ሰው ሀገር ላይ እየኖረ፣ ተሰዶ እየኖረ፣ እዛ ግን ሀገሩ ላይ ያለው ሌላ ወገኑ ግን እንዳይመጣበት፣ resource ም ካለ resource ኡን እኔ ብቻ ልጠቀመው። አንተ ከደመቀች ወረዳ መተህ እኔን ትሸውደኛለህ። በመድኃኒዓለም እኔ እኮ አደግኩበት ኖርኩበት በዚህ ቁም ነገር እና ብሔርተኞች አስቡበት፣ በዚህ ጉዳይ አስብ። ካላሰብክ በታሪክ ተጠያቂ ነው የምትሆነው። በተለይ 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 ከሀገር ውጭ ያላችሁ ብሔርተኞች በጣም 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 ማፈር አለባችሁ፣ ማፈር አለባችሁ። ቁም ነገር አገሪቷን ብሔርተኞች ብቻ እንደፈለጉ ይፈንድቁባት ይፈንጩባት ማለት አይደለም፣ መብታቸው ነው። እናንተ ደግሞ ኢትዮጵያ ሀገራችሁ የሆናችሁ በየትኛውም ብሔር እሳቤ ውስጥ ገብታችሁ በቡድን ተደራጅታችሁ ፖለቲካ ማራመድ አንፈልግም የምትሉ ሰዎች ደግሞ ካላችሁ ሌላ ጨዋታ ደግሞ ፍጠሩ። እነዚህን ከጨዋታ ውጭ ልታደርጉ የምትችሉበትን ነገር ፍጠሩ። እሺ፣ ሌላ ጥያቄ። አንተ ምንድን ነህ? እኔማ እኔ ብሔር የለኝም እኮ፣ እኔ ወፍ ዘራሽ ነኝ። በቃ ብሔር የለኝም። ያንተ ብሔር አማሎኝ እስክመጣ ድረስ ወይም ደግሞ አንተ የምታራምደው የብሔር ፖለቲካ በጣም አማሎኝ እስኪያማልለኝ ድረስ ምን በወጣኝና ብሔሬ ልናገር? አንተ ብሔርተኛው እንደው የትኛው የሚያማልል ኑሮ እየመራህ እየገፋ ያለው እንዳይቀር ነው። ምን እኔ አማሎኝ ልግባ አንተ ውስጥ? እስኪ ምን አማሎኝ ልግባ? ለዛ ነው የማንኪያ ነገድ ያልኩ። ብሔር የለኝም እኔ ቁም ነገር፣ ነገዴ ግን ማንኪያ ነው። እሺ ሌላ ቤተልሔም ዳኛቸውን ይቅርታ ጠይቅ ቲክቶክ ከመዘጋቱ በፊት። በጣም ቀልደኛ ነህ፣ በጣም ቀልደኛ ነህ። I think ከአፈ ጉባኤው ጋር የተዳፈረችው እሷ መሰለችኝ። ስለዚህ አፈ ጉባኤው በመርህ ነው የሚጓዘው። እኔ ሰው ቤት መጥቼ ሰው አልሳደብ። እኔ በጣም ሰው አክባሪ ልጅ ነኝ። ቁም ነገር እኔ በጣም ሰው አክባሪ ልጅ ነኝ። በክብሬ ግን አልደራደርም። በክብሬ ግን እኔ ኧረ ግደለኝ እንዴ አንተ፣ በክብሬ አልደራደርም። አይተህም ሰምተህም የማታውቀውን ክብር ግን እሰጥሃለሁ። ካከበርኩ ተመሳሳዩን ክብር ማግኘት የለብኝም? Fair ነው አይደል? እኔ እኮ ሳላከብርህ አይደለም አክብረኝ የምልህ፣ መጀመሪያ አስቀድሜ አከብርሃለሁ። ተገቢውን ክብር አከብርሃለሁ። ቁም ነገር ግን የኔን ማክበር እንደ መፍራት ወይም ደግሞ እንደ መሽለጥለጥ ካየኸው፣ አረ አንተ ተው። ድንገት ሳታስበው ነው እኔ ቀዝቃዛ ሲሚንቶ ላይ በቂጥ ማስቀምጥህ። ቁም ነገር በዚህ የሚጠራጠር ያለ አይመስለኝም። So አክብሬ ያስገብቻት እንዳያችሁ ትሆናለች እና የምን ይቅርታ የሚገባኝ እኔ ነኝ ወይ አስቀድማችሁ ትክክለኛ መልካችሁን አላስተዋወቃችሁን ወይ በአካል ተገናኝተን ሻይ ቡና ብለን ፍርድ አልሰጠን። በነገራችን ላይ አይታችኋል። አብዛኞቹ game የሚጫወቱ ኢትዮጵያውያን መንታ ነው እኮ የሚመስሉት፣ መንታ ነው የሚመስሉኝ። እኔ ጠይቄያቸዋለሁ። የአንድ እናት የአንድ አባት ልጆች አይመስሉም። ቁም ነገር አትለያቸውም። ሁሉም እንደዚህ አገጫቸው እንደዚህ ሾሏል፣ አፍንጫ አላቸው። ሁሉም ቀይ ናቸው። ሁሉም ቅንድባቸው፣ ሁሉም ጸጉራቸው። እኔማ ቢቸግረኝ ጠይቄያለሁ። ከኔ የቀረ ነገር የለም። ጥያቄ አቅርቤያለሁ። እንትና እህትሽ ናት ወይ? ከእንትና ጋር በአባት ትገናኛላችሁ ምናምን ብዬ ጠይቄያለሁ። እና I think ወደ ጃኮ ከመጡ አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ግን የፈለገ ቢሆን ተፈጥሯዊ የፊታችሁን ቅርጽ በሚቀይር ደረጃ filter መጠቀም ተገቢ ነው ብዬ አላስብም። ሳይጋነን ዝም ብሎ ሳይጋነን መቀየር አንድ ነገር ነው። ሰው በአካል ራሱ ሲያገኛችሁ ተናግሬ ሳልጨርስ ተንኮለኛ ህዝብ እኮ ነው።
ቴዲዬ ቴዲዬ ቴዲዬ፣ አሜሪካ ሊዘጋ ነው። በቃ የት ላይ ነው አሁን? አንተ የት ነው የማይ?
አሁን ስለ አንቺ እያነሱ ነበር፣ ሰምተሻል?
ውሸታም አትዋሽ።
እዚህ እዚህ ቲክቶክ ላይ filter ማትጠቀመው ብቸኛዋ ሴት ሄለን ብቻ ናት ይላሉ።
እኔ አሁን የገባሁት። እጠቀማለሁ እጠቀማለሁ። ውሸታም በላቸው።
ዝም ብሎ ነው ማለት ነው። ስለ እንትን እኮ እየነገርኳቸው ነው። ይሄ ጃኮን አይተሻል?
በስመ አብ መንፈስ ቅዱስ፣ እዛ ሰፈር አልሄድም። ብሞት ብር ራሱ ቢቸግረኝ አልሄድም።
ለምንድን ነው የማትሄጂው?
ኧረ ተወኝ እስኪ። በጣም no፣ በጣም ብዙ ጉድ ነው ያየኝ። እኔ አልሄድም።
ለምን?
ወይ filter ኡን በደንብ ካላስተካከሉት አልሄድም።
ይሄው ምን አልኩኝ? የተናገርኩት ነገር ጠብ አለ ጎበዝ።
No ቴዳ፣ no፣ filter ኡ አጠቃቀሙ ስለማይችልበት ነው መሰለኝ የሚያጣምም ነው። ደህና ሰው አላየሁም እዛ ሰፈር።
No፣ የሚያጣምም ሳይሆን ምንም በቃ filter የለውም። ምክንያቱም
No, no, no፣ ወይ ማረ ግጥም ያለ filter ነው ያሉ፣ ግን የፊት ማተለቂያ ምናምን አላወቁበትም እና አገጫቸውን ያረዝማሉ፣ ጭንቅላታቸው ይተልቃል። እሱን እሱን ካወቁበት perfect ነው። ልክ እንደዚህ ግን አጠቃቀሙ አይችሉበት።
ጉድ ነው። So እና አሁን ስትጠቀሙ እዚህ ቲክቶክ ላይ የፊት ማስረዘሚያ፣ የከንፈር ማስተለቂያ፣ ማቅጠኛ ምናምን አለው።
አለው፣ ግን አላቅጥንም አላነስም።
በእውነት?
እመቤቴ እንደዛማ አላደርግም። እንዴ ደግሞ አፍንጫ ከንፈር ምናምን ጨምር ልቀንስ፣ color ኡ ይበቃል።
እኔ አሁን አንዷ የገጠመኝን ነገር ልንገርሽ። አሁን አንዷ እንደ አጋጣሚ የሆነ አካባቢ ተገናኝተን ፎቶ ለመነሳት እንደዚህ ሰልፊ ተቀምጦ ማለት ነው፣ ና ቴዲ ምናምን አሉኝና ልነሳ እኮ አላቆምኩም። ለካ ሌላ filter አለው ስልኩ ላይ እና እኔ ራሴን አይቼ ሌላ ሰው የቆመ መስሎኝ ዞርኩኝ። ከጀርባ ሌላ
ይሄን ያክል እኮ ልዩነት የለንም። እና እዛ ቴዳዬ ሊዘጋ ስለሆነ ምን ነው የደገምኩት?
እሺ ይልሻል። No፣ ጃኮ ላይ እንትን ስለሌለ አልሄድም፣ filter ስለሌለ አልሄድም ማለት
Filter ስለሌለ አይደለም፣ filter አለው በደንብ። እኔ አሁን ብሄድ አጠቃቀም እችልበታለሁ። አስተካክል ግን በጣም ነው የሚያስጠላኝ application ኑ። በቃ አይ ነው ወረቀት ነው የሚመስለኝ፣ fake ነገር ስለምስ አልሄድም።
አምልጦሽ ተናገርሽ እኮ Filter ኡ ይልሻ filter ኡ አይሆንም አልሽኝ እኮ አሁን።
ሬድ ኖት ጋር ነው የሚሄደው። Filter ኡ ማለት ነው filter ኡ ማለት እኮ ከቻልክበት ብዙ አድርገሃል፣ ካልቻልክበት ደግሞ በቃ አገጭ እንትን ነው የሚያደርገው፣ ጅፊት ነው የሚያደርገው።
ረሳሽ እንዴ?
ግን ይችልበታል filter ኡን ችግር
ስለዚህ ያው ማመን ያለብን እኛ የትኛው ነው? በ filter ምን የምታሳዩን ፊት ነው ወይስ በተፈጥሮ የምታሳዩን?
ማመን ያለባችሁ ወይ filter ኡ ነው። የምንድን ነው ተፈጥሮ የምትሉት?
ማመን ያለብን የ filter ኡ ነው።
እንዴ? አሁን ቲክቶክ ላይ የምታውቁን በአካል
እኔ ብዙ ጊዜ መንገድ ላይ ሳለፍ፣ ቁም ነገር፣ መንገድ ላይ ሳለፍ አቦ ይሄ ልጅ ኩራተኛ ነው ምናምን ይሉኛል። እግዚአብሔር በጣም ቴዲ በጣም ጢባራም ነው፣ ኩራተኛ ነው ይሉኛል። እኔ ኮርቼ ሳልሆን፣ no፣ ኮርቼ ሳልሆን እኔ ቲክቶክ ላይ ማያቸውና በአካል ስለሚለያዩብኝ ነው።
እኮ አሁን አላወካቸውም። ያ ተረዳው።
ግን የሚሰጠኝ ስም ትክክል አይደለም። ይሄ መስተካከል አለበት። እሺ ጎበዝ።
እንደው በአካል filter እንደው ቢሰሩ የሀገራችን እንትን።